መንግስቱ ካለ ከተመለስክ አሳይና አስገባሃለሁ። ይሰማል። እሺ፣ አመሰግናለሁ፣ አመሰግናለሁ። Okay መንጌ፣ ታውቃለህ፣ አሁንም እምቢ አለኝ ደግሞ መንግስቱ። ቆይ እስቲ። መንጌ ልክ እላለሁ፣ ልክ እላለሁ መንጌ። Hello, hello፣ ይሰማል መንግስቱ? Okay። በነገራችን እንትን የወንድማችን ስልክ እንትን drop አደረገ። ሌላ ሰው አስተያየት ካለው እስካሁን ብዙ አውርቻለሁ። ከነበራችሁ ሁላችሁም ብዙ ነገር አውርቻለሁ። ስለ አብዮት አውርቻለሁ። ስለ መሬት አስመላሾች አውርቻለሁ። ስለ መከላከያው ምናምን፣ አብዮት መከላከያ ልኮ ምናምን በቆረጣ ገብቶለት እሱ ደግሞ በቆረጣ ሽምግልና የላከውን ምናምን አውርቻለሁ እና ስለ ሚዲያዎች ምናምን አውርቻለሁ ነው። ከነበራችሁ በዚህ ላይ አሁን አስተያየት ብቻ ነው like እና ስለ አብዮት መንግስት፣ ስለ አብይ መንግስት እና መንጌ እስከምትመለስ ብርሃኔ አበበ፣ እሺ፣ ብርሃኔ አበበ ክልክላለሁ። አስተያየት ብቻ አሁን like ሀሳብ ነው የምንለዋወጥ። Hello፣ ይሰማል? Okay። አንዳንዶቻችሁ I think ያላችሁበት reception ኔትወርኩ ምናምን ጥሩ አይደለም። መንግስቱ ወይ follow አድርገኝ ወይ Messenger ደውልልኝ። ሌላ ሰው መግባት ፈልግ ካለ ውይይታችንን በአማርኛ ብናደርገው ጥሩ ነው። በኦሮምኛም like ሰው ቋንቋ እንትን ካልቻለ ግዴታ የለበትም፣ እቀበላለሁ። ግን በአማርኛ ነው ውይይታችን። መንግስቱ በ Messenger ደውልልኝ። I think እምቢ አለኝ። እዚህ ላይ ሞከርኩ ብዙ ጊዜ፣ ወይ follow friend ምናምን ካልሆነ እንትን እምቢ። ቅድም እንዴት እንደሆነ ሰርቶ ነበር። ሚዛ ትግራይ ልክ ያለው። Hello፣
Hello።
ሰላም ሰላም።
ይሰማል?
አዎ ይሰማል።
ድምፅ አለ እንደ ይረብሻል እንዴ? ባለፈው ሳወራ ድምፅ አይሰማም ምናምን ሲሉ ነበር።
አሁን ይሰማል። ሀሳብሽን።
ይሰማል? Okay፣ ሰላም ነህ? እንዴት ነህ?
አለው እግዚአብሔር ይመስገን። እንዴት ነው?
አለን አለን። ቅድም ገባውና ከዛ የሆነ ስራ ነበረ ያቋርጫለሁ፣ ግን I'm sure it's about አሁን ያለው current situation ስለሆነ ስለ መከላከያውን ብለሃል፣ ስላሉ ስለ ሁሉም ነገር in general ነው አይደለ?
ስለ ሁሉ። አዎ።
Yeah።
ቆይ አንዴ ያዥልኝ።
አሁን
ኤርሚያስ የአባገዳ ልጅ፣ አንዴ ጠብቀኝ። ኤርሚያስ አስገባሃለሁ። በዚህም ወይ በዚህ አስገባለሁ ወይ ደግሞ በ Messenger። ኤርሚያስ ጠብቀ። Okay፣ ሀሳብሽን ቀጥይ። አጠር አድርገሽ።
Okay፣ እሺ፣ yeah፣ አይ እኔ አሁን ማለት የምፈልገው like መንግስት በመጀመሪያ ምን አለ እያደረገው ያለውን ህዝቡን እየሸወደ ያለውን ነገር እንትን ለማለት ፈልጌ ነው። ትንሽ ቀናቶች ሰጠ፣ በቃ በትንሽ ቀን ያልቃል አለ። እንዳለው አልሆነም፣ አልተሳካም። ብዙ ሰዎች ሞቱ፣ የጥይት እራት ሆኑ። እያሸነፍን ነው አሉ። አክሱም ገባን ይላሉ፣ አንዳንድ አላማጣ ገባን ይላሉ።
ይሄ ነገር ብዙም በትግራይ በኩል አትሰማም። ዜና አሁን live ምናምን ይወጣሉ፣ ገብቶሃል? በቃ ጥሩ ስራ እየሄደልን ነው የሚሉህ እንጂ አይነግሩህም የት እንዳሉ ሁላ፣ ምን እያደረጉ እንደሆነ አይነግሩህም ማለት ነው። እና እነሱ እየተቀደዱ ቀን በቀን አንዳንዴ የሮኬቱ አይሰራም ድንጋይ ነው ይላሉ። እንግዲህ አስበው የመከላከያ እንትን በዛ ደረጃ ያለ ሰው እንደዛ ብሎ ህዝብን ሲሸውድ ማለት ነው። እኔ በሱ ቤት የት ልግባ ነው ያልኩት። በሱ ምትክ የት ልግባ እያሉ ህዝቡን እያጭበረበሩ ሰውን ወደ ትግል ወደ እንትን እንዲገባላቸው የሚያደርጉት ነገር I think ትንሽ ሰው ቢነቃ ብዬ ነው የማስበው። እንደዛም ሆኖ ትንሽ አበራላቸው ይሄ ህወሓት ደግሞ you know።
እሺ፣ መብራት ጠፍቶባቸው ነበር እንዴ?
ከዛ ደግሞ እልህ ያስይዛሉ። በእውነት ነው የምልህ። ስለ ንጹሁ ባያስቡ እነዚህ በእውነት። ከዛ ምን አሉ? አይ በግብጾች ታግዘው ነበር የሚሄዱት። አሁን ግብጾችን 9 ግብጾች ነበሩ አስወጥተናል። እነሱ አሁን የቀራቸው ድንጋይ ብቻ ነው ብሎ ደግሞ ድጋሚ አወጡ። በአክቲቪስቶቻቸው እንደዚህ ጠመንጃ እንደማስታጠቅ አፋቸውን ያስታጠቋቸው፣
ምላሳቸውን
ምላሳቸውን ያስታጠቋቸው እና ከዛ ለካ ድንጋይ ቀረ ምናምን ብሎ በፎቶ በምናምን እነ ስዩም የእነሱ እንትን ማስቲክ የሆነ አለ የአብይ፣ እሱን እንደዛ ብሎ ወጥቶ ህዝብን እንትን እያለ ከዛ okay እንደዛ ከሆነ እናሳያቸው ብሎ ድጋሚ ይበራላቸው ነው ተላከ።
እሺ።
እና ምን ልልህ ፈልጌ ነው፣ ባይለፈልፉ እንኳን ትንሽ ይሻል ነበር፣ ህዝቡን ባይሸውዱት። አሁን ሰው በቃ እያሸነፍን ነው ብሎ ነው እየገባ ነው፣ ገብቶ መውጫ እያጣ ነው። ገባ ህዝቡን ባይሸውዱት ቢያንስ ቢያንስ እንኳን የኛ አሁን ምን ይላሉ ሲገቡ፣ አዎ ገብቷል ይሉናል፣ በዚህ በኩል ገብቷል ይላሉ። ግን እኛ እንደዚህ እያደረግን ነው፣ ዛሬ እዚህ ቦታ እናድራለን፣ ዛሬ እዚህ ገባን አይሉንም። ታዲያ እኛ የኛ የሚሉን okay ዛሬ ቢገቡ ውጊያ ማለት ዛሬ አንዱ ከተሸነፈ ነገ ደግሞ ነገ አንዱ ያሸንፋል። ስለዚህ ዛሬ በአንድ ቀን የሚደረገውን አይደለም መጨረሻው። እና ምን ይሄ ነገር የምነግርህ ምን ለማለት ፈልጌ ነው፣ እንደዛ እያሉ ህፃናት ልጆችን ሚሊሻዎቹን በተለይ አማራ ክልል አካባቢ ማለት ነው እና እነሱን እያስገቡ ያው እየተመለሱ አይደለም እና ህዝቡ እንዳይሸወድ።
የእሳት እራት እየሆኑ ነው የምትይኝ።
ሁለተኛ
የእሳት እራት እየሆኑ ነው የምትይኝ።
አዎ፣ ህዝቡ እንዳይሸወድ እኔ እያስፈራራኋቸው አይደለም፣ ግን ያ እንደዚህ እንዳታወጡ ስለሚባሉ ነው እንጂ
ይገባኛል። የሀገሬ ልጆች ለምን እንደ የጥይት እራት ይሆናሉ ምናምን እያልሽ ነው አንቺ። ይገባኛል።
በቃ አዎ። እና ትግራይ ወደ አማራ ክልል ገብታ አይደለም እየተዋጋች ያለችው። ለምንድን ነው እነሱ ውስጥ ጠባሳ የሚተውልን ለ generation ኣችን? ገብቶሃል? አሁን እኔ ስለ ሚኒሊክ ብዙ ነገር እንላለን፣ ሁሌ ውሸት ነው ብሎ ይከራከሩናል። እንደዚህ አልቆረጠም፣ እንደዚህ አላደረገም፣ ውሸት ነው፣ ወያኔ ያለችውን ነው፣ እንደዚህ ኦሮሞ እንደዚህ የሚሉት እንደዚህ ነው፣ ውሸታቸውን ነው፣ የውሸት ትርክት ነው ይሉናል። አሁን የሚያደርጉት የሚመጡት generation ሊክዱን ነው ማለት ነው። They're doing the same. They're doing the same. ልክ ሚኒሊክ ያደረገው፣ ሚኒሊክ በዛ ጊዜ የኋላ ቀር ጊዜ ስለነበር በቢላ በምናምን ጡት ይቆርጡ ነበር። አሁን ደግሞ ዘመኑ ተቀየረና በጀት በቦምብ በምናምን እያፈነዱን ነው። ይሄኛው እኛ የአማራ ክልል በተለይ አማራ በአሁኑ ሰዓት በትግራይ እያደረገ ያለው ፈጽሞ ለልጅ ልጃችን የምናስተርፈው የምንነግራቸው አማራ ጠላታችን እንደሆነ ለዘላለም ደመኛችን እንደሆነ እነግራለን ማለት ነው። ከአሁኑ ካልታቀቡ ማለት ነው። ገብቶሃል? ምንም ቢሆን ወያኔ አይሸነፍም። ቢሸነፍ እንኳን ማለት ነው፣ ቢሸነፍ እንኳን እመነኝ ሰላም ካገኙ እኔ አይደለሁም።
ቢሸነፍ እንኳን የትግራይ ህዝብ አይሸነፍም ነው የምትይኝ አንቺ?
አይሸነፍም። የትግራይ ህዝብ አይሸነፍም። ሲጀምር በሰላም አይኖሯትም እነሱ። ለመሰለህ ህወሓት 50 ሰው ብቻ አይደለም። እኛ የህወሓት ባለቤት እንጂ የህወሓት ተከታይ አይደለንም። ገብቶሃል? እና ይሄንን ሊያውቁ ይገባል፣ ሊያስቡበት ይገባል። ለልጅ ልጆቻቸው ምን እያስተረፉ ምን እያስቀሩ እንደሆነ ሊያስቡበት ይገባል። ያ ከዛ ውጪ የነዛ ውሸት ሚዲያ እያዩ እንደዚህ ጊዜያዊ እንትን የሚሉት ነገር ቢያቆሙት፣ ቆም ብሎ ቢያስቡ ይሻላል ብዬ ነው የማስበው።
ከዛ በተረፈ ደግሞ ለኦሮሞ ወንድሞቼ እና ለኤርትራውያንም እዚህ ካሉ ላመሰግን ፈልጋለሁ። በቻላችሁት እያገዛችሁን ነው። ቢያንስ ቢያንስ እንኳን ይሄ ጦርነት የኛ አይደለም፣ እኛ ጋር መታችሁ ባታግዙም መግቢያም የለም፣ ባታግዙም በሞራል ሞራል ራሱ ነው ከምንም በላይ ነው። ይሄ ጦርነት የኛ ጦርነት አይደለም ብላችሁ በየሚዲያችሁ ብዙዎቹን እከታተላቸዋለሁ አሉ፣ አንተም አለ ናዜር ምናምን አሉ እና ይሄ የኛ አይደለም ብላችሁ ህዝባችሁን ወዳልተገባ ጦርነት እንዳይገባ እኛም እንዳንቀያየም ምንም ቢሆን ማለት ነው እያደረጋችሁ እየሰራችሁት ያላችሁት የምታበረታቱን ሁሉ ላመሰግን እወዳለሁ። Overall ግን እኔ ማስጠንቀቂያ ነው ለአማራ ክልል ተወላጆች እዚህ ካሉ ለእነሱ ነው ማስተላለፍ የምፈልገው። ደም አታቃቡን፣ ለልጅ ልጆቻችን ይሄ ነገር እናስተላልፋለን። እናንተ በሰላም እየኖራችሁ እኛ ዝም ምንል እንዳይመስላችሁ አንድ ሰው እስኪቀር ድረስ ለማለት ፈልጋለሁ እና thank you so much። እሺ።
Thank you። እሺ። Okay, ሌላ ሰው መግባት ፈልግ ሰው አለ ወይ? ብዙ ሰዓት ቆይቻለሁ። By the way ሰሞኑን በጣም ብዙ ነገር ላይ ስላላወራው ምናምን በደንብ ላውራ ብዬ እኔም ላውራ እናንተም ላወያይ ምናምን ብዬ ስዘጋብኝ ሁሉ ተመላልሼ ነው የገባኝ እና ሶስተኛ ጊዜ የገባኝ መሰለኝ። እና ሀሳብ ካላችሁ አሁንም እቀበላለሁ። አሁን እየሆነ ባለው ነገር ላይ በጦርነቱ ላይም ቅድም እንዳልኳችሁ ኦሮሚያ ክልል ላይ ቄሮ የጠራው ጥሪ አለ፣ የትግል ጥሪ። መደጋገም ስላልፈለግኩ ነው። ሙሉን እንትኑ እንትን የለኝም። ጥሪውን ሰምቻለሁ በደንብ። በመላው ኦሮሚያ ነው። የትግል ጥሪያችን መንገድ መዝጋት፣ ማንኛውም አይነት ወደ አዲስ አበባ ሆነ ወደ የተለያየ ክልል የሚሆን እንቅስቃሴ በኦሮሚያ ክልል ላልተወሰነ ጊዜ እንደሌለ ቄሮ መልእክቱን አስተላልፏል። ይሄን ደግሞ ጥሶ የሚሄድ ካለ ጉልበተኛ ነኝ ወይም ደግሞ ብልጽግና ያድነኛል ወይ ደግሞ አብይ መጥቶ ምናምን ያድነኛል ወይ ደግሞ even ንብረቴ ቢጠፋብኝ አብይ ይከፍለኛል ምናምን ብሎ የማስብ የዋህ ካለ፣ ኤርሚያስ ቆይ፣ ኤርሚያስ ቆይ Messenger ላይ ደውልልኝ። Call me on Messenger። Okay ቆይ እሺ ኤርሚያስ፣ አብይ ይረዳኛል የምትሉ የዋዎች ካላችሁ ኦሮሚያ ውስጥ ያላችሁ እግዚአብሔር ይርዳችሁ ነው። ቄሮ መሮታል። እኛ ውጭ ሆነን የቄሮን ድምጽ ማሰማት ነው። እዛ ትግሉ ሜዳ ላይ አይደለንም። ትግሉ ሜዳ ላይ ያለው ኑሮ አንገሽግሾት፣ ኑሮ መሮት፣ የአብይ አስተዳደር መሮት ማንኛውንም እርምጃ ከመውሰድ ወደ ኋላ አይልም። ለዛ ከሱ ጋር መተባበር ነው እንጂ የማዋጣችሁ መንግስት ያድነኛል፣ መንግስት ጠመንጃ አለው፣ መንግስት እንትን አለው ምናምን የምትሉ ከሆነ እግዚአብሔር ይርዳችሁ ነው የምላችሁ። ኤርሚያስ ቆይ አንዴ፣ ኤርሚያስ ደውልኝ እስቲ። እዚህ ጋር ላገኝ አልቻልኩም። Okay ኤርሚያስ ደወለ። እስቲ ላስገባው።
ይሰማል?
አዎ ይሰማል። ኤርሚያስ ጤና ይስጥልኝ።
እንዴት ነው? ጠፋ እኮ ጠቅላላ ኦንላይን ላይ።
አዎ አለው ያው busy ሆኜ ምናምን ነው። እስቲ ሀሳብህን እስቲ ኤርሚያስ። ያንተ ስልክ ደግሞ ለምን እንደሆነ እንትን አላውቅም። ከእኔ ጋር
አይ ስልክ ሌላ እንትን ብያለሁ። Already ያኛው አዲስ ፌስቡክ ከፍቻለሁ፣ በዛኛው ይሰራል ሁሉ ነገር
Okay.
እና እዛ ላይ እንትን እልሃለሁ፣ እነግርሃለሁ። እንትን አሁን እንኳን ይሄን ስልክ ነው የያዝኩት እና anyway
Okay። እስቲ ድምጽ ድምጽ ጮክ ብለህ እስቲ መልእክትህንና ያው አጠር አጠር አድርገህ
Sorry, but you need okay። እና ምንድን ነው እንደ ዋናነት ይሰማል አይደል? በደንብ?
ይሰማል። አዎ፣ እስቲ።
ምንድን ነው አሁን ያለው እየሆነ ያለው ነገር በአንድ በትግራይ ብቻ ላይ አይደለም፣ በትግራይ አይደለም፣ በትግራይ ብለን የምንወስነው ትግራይ መሳሪያ ስለያዙ ምናልባት ይሄ አዳሪውና ነፍጠኛው ሰው በልታው እነሱን ለማንበርከክ ነው እንደ ቅድሚያ የወሰዱት። እነሱን ካንበረከክ ሌሎቹን እንደ ልብ እንመታለን፣ እንደፈለግን እናደርጋለን የሚል እቅድ ስላላቸው ማለት ነው። ስለዚህ ሌሎቻችን አሁን በተለይ ኦሮሞ አንቀላፍቶ ነው ያለው። ኦሮሞ እየተገደለ፣ እየተጨፈጨፈ፣ እየታረደ በዚህ ሰዓት ማለት ነው። በዚህ ሰዓት እንግዲህ አይታል የትላንትና የያየ ወንድም እንደገና ደግሞ ሌላ ልጅ በሰላሌ ውስጥ ከእስር ቤት ተጎትቶ ሲገደል ማለት ነው።
አይቷል። ግን ኤርሚያስ እዚህ ጋር ላቁምና የዛሬውን የትግል ጥሪ ሰምተሃል?
ስለዚህ የኦሮሞን ነው። አዎ ሰምቻለሁ። እሱ በጣም አስፈላጊ ነው፣ አስፈላጊ ነው።
አይ አላንቀላፋም። አንድ እዚህ ጋር maybe አንተም maybe ካልተረዳ።
አንቀላፍቷል የሚለው በየትኛው መስመር መሰለ? በየትኛው መስመር መሰለ? የኛ ሰዎች ትንሽ ትንሽ በእውቀት ከኛ የተሻሉ ሰዎች ቢያንስ ቢያንስ ከኦሮሞ ላይ ገንዘብ አሰባስቦ ኦሮሞ ልክ እንደ ትግራይ መታጠቅ መቻል አለበት። ዛሬ አንተ የሚመታን ጠላት እንድትመታ እጅህን ይሰጥሃል። አሁን ለትግራይ እጃቸውን እየሰጡ ነው። አይተህ ከሆነ ልመና ሮጧል አሉ ወደ ተባበሩት ወደ አፍሪካ አንድነት ድርጅት ምናምን አማላጅ ሄዱ፣ አማላጅነት ሄደዋል። ገብተዋል። ለምንድን ነው ይሄ የሆነ? ትግራይ ስለታጠቀ እሱ ሲገል እነሱም ልካቸው ልኩን ስላሳዩት ነው። ኦሮሞ ግን ምንም ስለሌለ በባዶ እጅ ቀንና ማታ እየሞተ ነው ያለው፣ እየተጨፈጨፈ ነው ያለው። እና እዚህ አካባቢ በማስታጠቅና ከህዝብ ላይ ገንዘብ እንኳን በማሰባሰብ የኛ አዋቂዎች በጣም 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 የሚዲያ ላይ ነው። ኦሮሞ በሚዲያ አንደኛ ነው ማለት እንችላለን። በሚዲያ ትንተና በመስጠት በጣም የኦሮሞ እንትኖች አዋቂዎች አንደኞች ናቸው። ለህዝባቸው ግን ጠብ ያለ ነገር አልሰሩም። ይሄ የኦሮሞ ህዝብ 150 ዓመት ሲጨፈጨፍ ኦሮሞ ለራሱ መሆን አልቻለም። የማንም በማንም የሚዘረፍ በማንም የሚገደል ነው ኦሮሞ። ስለዚህ መሆን ያለበት ትግሉ ትክክል ነው። አሁን የሚደረገው ትክክል ነው፣ ትክክል ነው። ነገር ግን የበለጠው ነው ስራ መሰራት አለበት። አሁን ብዙ ጊዜ እንጮኻለን። ለምንድን ነው ኦሮሞን ማስታጠቅ ያቃታቸው? ቢያንስ ውጭ ሀገር ያለነው ሰዎች እንኳን ከኪሳችን እንኳን ገንዘብ የሚያሰባስብ እና ለትግሉ የሚያውል ሌላ ይቅርና እኮ የኦሮሞ ታጋዮች የሚበላም የላቸውም እኮ። ኦሮሞ ከኦሮሞ እየተለቀመ ነው። ሁሉም አሁን እርስ በራሳቸው የሚጣሉ ከኦሮሞ በተዘረፈ ነው ገንዘብ መሳሪያ የገዙትና የሚጣሉት። አብይ አህመድ የሚዋጋበት በኦሮሞ ንብረት ነው። ኦሮሞ ግን ለራሱ መሆን አልቻለም። ገብተዋል። ስለዚህ ኦሮሞ ራሱን ካላዘጋጀ ካልታጠቅ አትከበርም። ከገደሉ ስትገል ነው አንተ የምትከበረው። ገባ?
ይገባኛል።
አንተን ሲገሉ አንተ ዝም ብለህ እየሞት እነሱ ጀግና ነን ብሎ በአንተ ላይ ይጨፍራሉ። በአንተ መሬት ላይ መጥቶ በአንተ እንትን ላይ መጥቶ ማለት ነው ይገሉሃል።
ትክክል።
ኦሮሞ ከዚህ ነው መውጣት ያለበት። ከዚህ መውጣት አለበት። በቃ ትንታኔ ይብቃን እያልን ነው አሁን በየሚዲያ እየወጡ ከሚተነትኑ ችግርም አለ። አንድ ሌላ ነገር ደግሞ መሰለህ በኦሮሞ ውስጥ ያለው አንድ ሰው ሲንቀሳቀስ አንተን ይመስለዋል እዛው። አሁን ልክ ጀዋር የታሰረ ሰዎች ሰሞን የሚንቀሳቀሱ ወጣቶች ነበሩና ወጥቶ መቱት መቱት፣ ትግሉን እሱ ሰዱ አይነት ብሎ ማለት ነው። መሆን የለበትም ነው በቃ። ስለዚህ የሚሰራ ሰው ካለ ቦታን ለቆ ጸጥ ይበሉና ህዝቡን አስተባብረው በውጭ ሀገር ያለነውን ሰዎች እንኳን አስተባብረው ቢያንስ ጫካ ውስጥ ያለ ሰዎች በቂ መሳሪያ በቂ ምግብ ሊኖራቸው ይገባል። ገብተዋል።
አዎ።
ስለዚህ ይሄ ነው መሆን ያለበት። እኛ ኦሮሞ በሰላማዊ ሰልፍ ራሳችን ማስከበር አንችልም።
እስቲ
ከዚህ በኋላ ራሳችን የምናስከብረው
Okay ኤርሚያስ እዚህ ጋር ላቋርጠና ማለት ነው። ጥሩ ነገር ልክ ትክክል ነው ያልከው ነገር ብዙ ነገር ትክክል ነው። አሁን የኦሮሞ ትግል እውነት ነው። አንተ እያወራ ያለው ትናንትና የነበረበትን የትግል ምዕራፋችን ነው እያወራ ያለ። በኢትዮጵያ ምድር ላይ I think ከኦሮሞ በስተቀር ማንም በኢትዮጵያ ምድር የሰላማዊ ትግልን የሞከረ ማንም ብሔር የለም። እኔ ሞክር ያለው የሚል ብሔር ካለ እውነት ይውጣና ይናገር።
የለም
ማንም የሰላም ቆይ ቆይ ጨርስላለሁ።
የለም።
አንተ ጥያቄ ላቀርብልህ።
Okay.
የሰላማዊ ትግልን በኢትዮጵያ ምድር ላይ የመጀመሪያው ብሔር የሞከረው ኦሮሞ ብቻ ነው። ሰላማዊ ትግል የሚባለው ማለት ነው። በሰላማዊ ትግል ኢትዮጵያ ውስጥ በሰላማዊ ትግል ከሌሎች ኢትዮጵያኖች እኩል እኩል ሆኜ መብቴና ጥያቄ ይመለስልኛል ብሎ የታገለ ህዝብ ቢኖር ኦሮሞ ነው። ከዛ በፊት ለምሳሌ በ60ዎቹም እነ ኃይሌ ፊዳ፣ እነ መራራ፣ መኢሶን፣ የተለያዩ ኢህአፓን ምናምን ፈጥሮ ሁሉ በሰላማዊ መንገድ ሞክረዋል ምናምን። ግን ያ ነገር አልሆን ብሎ ወደ ኦነግ መጡ። TPLF ተፈጠረ። TPLF ለምሳሌ የትግራይ ነጻ አውጪ ግንባር TPLF፣ ትግራይ Liberation Front፣ OLF ኦሮሞ Liberation Front፣ EPLF ኤርትራ Liberation Front ምናምን እያለ ምናምን ተፈጠረ ማለት ነው። ገብቷል። ግን እነዚህ ሁሉ ኦነግም ሆነ TPLF ም ሆነ EPLF የኤርትራም ሆነ ሁሉም Liberation Front እነግርሃለሁ፣ ጨርስልሃለሁ።
እየሰማሁ ነው፣ እየሰማሁ ነው። ሂድ።
በመሳሪያ እንትን ያሉ ነበር። ከዛ በኋላ ኦሮሞ ምንድን ያደረገው? የኦነግንም ትግል አየ፣ የ TPLF ን አየ፣ የሁሉም አየና ምንድን ያደረገው ኦሮሞ? Okay እስቲ በነፃ መንገድ ወይም ደግሞ በሰላማዊ መንገድ እንታገል ያለው የመጀመሪያ ኢትዮጵያ ላይ ትግል የታገለው ኦሮሞ ነው። ይሰማል?
ያ ትክክል።
የመጀመሪያው ብሔር ማለት ነው። የመጀመሪያው ኢትዮጵያ ውስጥ ከኦሮሞ በነፃ መንገድ በሰላማዊ መንገድ ከኦሮሞ ቀደም ታግያለሁ የሚል ብሔር ካለ እኔ ለመነጋገርና ሀሳብ ለመለዋወጥ ክፍት ነኝ። ምንም ችግር የለውም። ግን ከኦሮሞ የቀደመ ብሔር የለም። የሰላማዊ መንገድ አላዋጣ አለ። እውነት ነው አንተ የምትለው ነገር። አሁን ኦነግ እየታገለ ነው ያለው በመሳሪያ ጉልበት ማለት ነው። ትላንትም ታግሏል። በመሀል ደግሞ የእሱ ትግል ያኔ ለኦሮሞ ሕዝብ ጥቅም ስላለ የሆነ ቦታ ስላላደረሰ፣ የሆነ ቦታ ኦሮሞ ማድረስ ስላልቻለ ኦሮሞ ወደ ሰላማዊ መጣ። በሰላማዊ መንገድ ደግሞ ለውጥ አመጣ። የለውጡ ደግሞ ተቀማን። ገባ? የለውጡ የሰላማዊ መንገድ ለውጡን ደግሞ ተቀማን። በማን ነው? በጁንታው አብዮት ካሳዬ ጨመዳ ማለት ነው። ተቀማን። አሁን ደግሞ ተመልሰን ወደ ገባን። ሰላማዊ ትግል መባል ነገር ኢትዮጵያ ውስጥ እንደማያዋጣ አየነውና which is ጠመንጃ ብለናል። አንተ እንዳልከው ማለት ነው። በጠመንጃው ደግሞ ኦነግ በአሁን ሰዓት ሰምተህ ከሆነ በሰላሌ በኩል በሸዋ በኩል ኤርሚያስ I think busy free ስትሆን ደውልልኝ።
ያ እየሰማሁ ነው።
ያ ብዙ ሰውም የጠበቀ ሰው ሀሳብን አጠር አድርገህ ከዛ በኋላ በቃ እኔ እንትን ልበልና እናወራለን ሌላ ጊዜ በደንብ። Free ስትሆን።
እና ያው አንተ እያወራህ እኮ ነው፣ አንተን እያስጨረስኩ ያለሁት አንተ
No ሰው አንተ ጋር አለ እንዳይረብሽ ብዬ ነው።
እና ችግር የለም፣ ሰው አይረብሸኝም። አንተን እኮ ነው የምሰማህ እኔ ጆሮ።
Okay። እና የትግሉ እንትን ያ ትግል እንትን አላለምና እኔ በአጭሩ ላሳጥርልህ። አሁን ኦነግ already ኢትዮጵያ ላይ ከአዲስ አበባ 40 ኪሎ ሜትር ነው ያለው ኦነግ በአሁን ሰዓት። አሁን እዚህ ላይ ያለፈውን እንደዚህ እንደዚህ መሳሪያ ምናምን ሳይሆን በመሳሪያ አቅም የታገልን ያለን አሁን ኦነግ ታጥቆ በጃልመሮ እና በተለያዩ የኦሮሞ ጀግኖች የተመራ ኦነግ ትልቅ ለውጥ እያመጣ ያለው። ትላንትና ጉጂና ወለጋ ላይ የነበረው ትግል ከጉጂና ወለጋ አልፎ አዲስ አበባ ቀርበዋል። ፊንፊኔ፣ ሸገር። ይሄን የምንረዳበት አሁን አንተም እያልካለው የትላንትናውን ድክመት ነው አሁን ያወራልኝ። አሁን ግን በትጥቁም ተጠናክረን እዚህ ጋር ደርሰናል። ኦሮሞ በትጥቅ ተጠናክሮ በኦነግ ደረጃ ኦሮሞ Liberation Front የተባለ ኦነግ የኦሮሞ ነፃ አውጪ ግንባር ጠንክሮ አዲስ አበባ ቀርቧል። አንተም ሆንክ እኔም ሆንኩኝ ሌላውም ምን ማድረግ ይችላል፣ እንዴት ነው የምንረዳው የሚለው ላይ አጠር ያለ ሀሳብ ስጠኝና ሌላ ሰው ልጋብዝ።
ያው እኮ እሱን እኔ የምልህም እኮ እሱን እኔ የምልህን አሁን ኦሮሞ እንደ ብዛታችን እያንዳንዱ የኦሮሞ ህዝብ እያንዳንዱ ለትግሉ አንድ ብር ቢያዋጣ ስንት ብር እንደሚያዋጣ ስንት መሳሪያ እንደምገዛ ይሄንን ማሰብ መቻል አለብን። ገባ? ይሄንን የሚያደርገው አንድ አስተባባሪ ሰው ሲኖረን ነው። Okay.
Okay connection እስቲ ኤርሚያስ በውስጥ አናግረኝ፣ ብዙ ነገር እነግርሃለሁ እና አንተም ስራህን ሰራበት፣ ያው እናወራለን በውስጥ ንገረኝ። Okay, thank you።
Okay.
Okay ውድ ተመልካቾቻችን እና አድማጮቻችን ይቅርታ፣ እስኪ ሌላ ሰው ሀሳብ ካለው አንድ ሁለት ሰው ጋብዝና ጨርሳለሁ። ረጅም ሳቆይ ምናምን ሶስት ጊዜ ነው የገባው live አይሰማም የተባለ ምናምን። አሁን ወደ መጨረሻችን ደርሰናል። አንድ ሁለት ሰው ሀሳብ እቀበልና ጨርሳለሁ፣ ወይም ደግሞ በዚሁ አገባዳለሁ ለዛሬ ያለን ሀሳብ። ሀሳብ ያለው ሰው ካለ አንድ ሁለት ሰው እቀበላለሁ ምናምን።
Request መንግስቱ እምቢ አለኝ። አንተ sorry፣ አሁንም አይሰራ። ሌላ ጊዜ በደንብ በውስጥ message አድርግልኝና add አድርጌ እንትን አስተካክለዋለሁ ችግር ካለ። ግን እምቢ አለኝ እዚህ ጋር ላስገባ። ቅድም I don't know እንዴት እንደሆነ some point ገብተን ነበር። አሁን ግን እምቢ አለ። Yeah, okay። ቢሊሱማ ለሚ፣ okay፣ ቢሊሱማ ለሚ ልክ ያለው፣ ቢሊሱማ ልክ ያለው። አስፎ ጠብቀኝ አንዴ። አስፎ አብርሃ ጠብቀኝ። ቢሊሱማ ለሚ ሰላም ነው?
ሰላም ነው። ተሰማ?
Okay፣ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ? ሴት ነኝ፣ ወንድ አይደለሁም።
እሺ፣ ስምሽ ብሎኝ ሰላም ነው?
ሰላም ነኝ፣ እግዚአብሔር ይመስገን።
አለው። እስኪ ሀሳብሽን አጠራለሽ እስቲ።
እኔ ማለት የፈለግኩት አሁን ወንድማችን ባነሳ ጉዳይ ላይ በጣም ደስ ይላል። እውነቱ ነው። ከዚህ በፊት መሆን ያለበት ነው ያለው ነው። እንግዲህ አሁንም የኦሮሞ ሕዝብ መታጠቅ አለበት በደንብ። አሁን ባለንበት ሁኔታ በጣም አስቸጋሪ ሁኔታ ውስጥ ነው፣ ሁላችንም እናውቃለን። ግን መወራት የለበትም ታውቃለህ። ይህ እንዲህ እያደረግን ነው፣ እንዲህ እያደረግን ነው ብላችሁ ራሱ መናገር የለባችሁም። ለምን መሰለህ? ጥላት ብዙ ጥላት አለን እና ልጆቹም እያለቁ ነው፣ እያየን ነው፣ ብዙ እያለቁ ነው ልጆች። ስለዚህ ማውራት ሆነ የሆነ ቦታ ደርሷል እንዲደርሷል ሳይሆን ሰዎቹ እኛ የምንናገረው ነገር ይጠብቃሉ።
አይ No፣ እዚህ ጋር ልንገርሽ
ታውቃለህ።
ልንገርሽ እዚህ ጋር እኛ የምንናገር like የሆነ ምስጢር የሆነ ነገር ሳይሆን በግልጽ እየሆነ ያለውንና የትግል መሪዎችም እየተናገሩ ያለውን ነገር ነው እንጂ ከዛ ውጭ ያለውን ሚስጥራዊ የሆነ ነገሮችን አይደለም እየተናገርን ያለን። በዛ ላይ ማወቅ አለብሽ።
ያው እኔ ገብቶኛል፣ ግን መሆን ያለበት ታውቃለህ፣ ብዙ ጊዜ እኛ
ትግሉ ያለ ትግሉ ደግሞ ያለበትን ቦታና ኦሮሞ አሁን ብዙ ኦሮሞ አንቺም ጭምር I don't think የኦሮሞ ትግል የቱ ጋር እንዳለ የምታውቂ አይመስለኝም። ብዙ ሰው ማለት ነው። የኦሮሞ ትግል አዲስ አበባ ቀርበዋል። ወጥተሽ አንቺም ሆንሽ ወይም ደግሞ ደውለሽ እና ለእናትሽም ሆነ ለእህትሽም ደውለሽ የኦሮሞ ሰራዊት እዚህ ጋር ደርሰዋል፣ ወጥታችሁ ተቀበሉ፣ በምትችሉ ነገር በምግብም ሆነ ሰርታችሁ። አሁን የትግራይ እናቶችን ደስ አይሉ? የትግራይ እናቶች እንዴት ደስ እንዲህ እያበሉ ኦሮሞ እንደዛ እ?
በጣም ደስ ኧረ በጣም ደስ ይላሉ፣ በጣም ደስ ይላሉ። የኛ ሰው ድክመት አለበት ታውቃለህ። የኛ ሰው ብዙ በብዛት ድክመት አለበት። የዚህ እንትን አሁን ብዙዎቹ ወጣቶች በእውነት አዲስ አበባ ውስጥ የሚኖሩት ማለት ፊንፊኔ ውስጥ የሚኖሩት ብዙዎቹ ለእንትናቸው እኔ ብዙ ሰው ደውዬ አናግሬያለሁ። ሳናግሩ ለጥቅም እንትን ያሉት ናቸው በብዛት የሚያጋጥሙኝ ማለት ነው። ይሄ መሆን የለበትም። ይሄ የመኖርና ያለመኖር ጉዳይ ነው እና ዛሬ ትግራይ ራሷን አስከብራ የምትዋጋው መሳሪያ ስላለ ነው። እና እነ ጀዋር ራሱ ተሳስቷል። ከዚህም በፊት መሆን የነበረበት ነው ዛሬ እያረግን ያለ ነው ማለት ነው። እና እናንተ አሁን በውጭ ሀገር ያለ ነው፣ እኛ እንኳን እንደዚህ አረብ ሀገር የምንኖረው ምንም ላናደርግ እንችላለን። ግን ዲያስፖራ የሆነ ነገር ማድረግ አለበት፣ መርዳት፣ ወጣቱን ማስታጠቅ አለበት። ይቺ የመጨረሻ መሆን አለበት። በአሁኑ ሰዓት ትግላችን የመጨረሻ መሆን አለበት። እስከ መቼ ነው የምናለቅሰው? እስከ መቼ ነው የኦሮሞ እናት የምታለቅሰው? እስከ ዛሬ ጀዋር እንትን መቆየት አልነበረበትም፣ እስር ቤት መቆየት አልነበረበትም። ታውቃለህ፣ በጣም ብዙ በቃ መኖሩ ሁላ እስከሚያስጠላን ድረስ ላይ ደርሰናል በአሁኑ ሰዓት ማለት ነው እንደኔ። እና መታገዝ አለባቸው እነዛ ሰዎችም ብቻቸውን እንደዚህ አይነት ቦታ ደርሰዋል ማለት ብቻ ሳይሆን ዲያስፖራ እነሱን በደንብ ማገዝ አለበት። ማልቀስ መጮህ ብቻ አይደለም የኛ እንትን መሆን ያለበት እና ሰው በቻለ አቅም ማገዝ እንትን በብር ነው መታገዝ ያለባቸው። ብር እላክላቸውና ሁሉም ሰው ታጠቅ። ይህን መነጋገር ያለብን እና ብዙ ጊዜ በሚዲያ ብዙ ነገሮች ይወራሉ። መወራት አይደለም ሰዎቹ ብዙ አያወሩም። አሁን ትግራይ እንደሆነ ብዙ የሚያወሩ የሉም። የኛ ይወራና በመንገድ ይቀራል። መሆን የለበትም። የኦሮሞ እናት እያለቀሰች ነው። ብዙ እየሆን ነው፣ እያየን ነው። የኦሮሞ ልጅ ተገሎ ዛሬ ጅብ እየበላ ነው መንገድ ላይ። ይሄ ነገር መሆን የለበትም። በእውነት እንደ ብዛታችን ያቺ ሀገር እኔ እንደኔ ሀሳብ ያቺ ሀገር ኦሮሞ እንደ እንትን ስር ነው። ስር የሆነ እንጨት ስትነቅለው እንዴት ነው ከናፈሩ አይደለም የሚነቀለው። የኦሮሞ ህዝብ ለዛች ሀገር የእንትን ስር መሰረት ነው።
መሰረት
እና ለምንድን ነው ሁሌም የኦሮሞ እናት የምታለቅሰው? ብዛታችን ለምንድን ምንድን ነው ያለው ያጫሉ baay'inni rakkoodha furmaata mataan isaa miti. እና ብዛታችን ለምንድን ነው ችግር የሆነው? ለምንድን ነው ሁሌ የምናለቅሰው? ለምንድን ነው ይሄ? እኔ በእውነት ነው የምልህ ሃጫሉ ከሞተ በኋላ የመኖር ራሱ ለምንድን ነው የምኖረው ነው የምለው። ለምንድን ነው የምንኖረው? ጀዋር እስከ ዛሬ ታስሮ መቀመጥ አልነበረበትም። የዚህ አካል ለውጥ ጀዋር ነው። ዛሬ ለውጠናል ለውጥ አለ ብሎ እዛ እንትን በቃ እኔ እንጃ ብቻ ምን ብዬ እንደምናገር። እንደው በእውነት አግዙ እና የሆነ መፍትሄ መፈጠር አለበት። እስከ መቼ ነው የምናለቅሰው? በየቀኑ እያለቀስን ነው። ለምን መሆን የለበትም በእውነት እንዴ። እና ለማንኛውም በጣም ሁሌም እከታተላለሁ። በርቱ። ግን መሆን ያለበት በውስጥ ምስጢር ነው። ሰዎቹን አይታችሁ እንደሆነ እነሱ መርዝ ናቸው። ከኦሮሞ ራስ አይወርዱም። አሁን እቺ ትግል የመጨረሻ መሆን አለበት እና በውስጥ መስመር ተነጋግራችሁ ኦነግን መረዳት ያለበትን ቦታ ረድታችሁ የኦሮሞን እናት ስቃይ ማለቅ አለበት። እስከ መቼ ነው እኛ የምንቃጠለው? በእውነት ከዚህ በፊት ኢህአዴግ ያን ሁሉ ህዝብ ስጨፈጭፍ ለውጥ መጣ ብለን እሺ ብለን ተቀበልነው። ሰውየው እንግዲህ ራሱ አጀንዳ አለው እና እኔ እንጃ ብቻ ወንድሜ በጣም ይቅርታ፣ በጣም እንትን ነው የሚሆነው። በጣም ሁሌም እያለቀስኩ ነው የምኖረው እና አደራችሁን በእውነት ይሄ ነገር መፈታት አለበት።
ይቆማል ለቅሶ። እሺ፣ መልካም ጊዜ ይሁንልሽ።
እና እግዚአብሔር ያግዘናቸው።
አሜን። Okay። አንድ ሰው አስገባኝ ብሎ ነበር። ማን ነበር?